ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የግራዶ ሚዲያ ቤተሰቦች በያላችሁበት ሁሉ ሰላሙን እንመኛለን። የግራዶ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ይደርሳሉ። በዜናችን የተለያዩ ሰበር መረጃዎችና ወቅታዊ ጉዳዮችን አካተናል። ለቻናላችን አዲስ የሆናችሁ like፣ subscribe እና share ማድረግ አትርሱ። ራውድ አዲስ አብሬያችሁ ቆይታ አድርጋለሁ። መልካም ቆይታ። ወደ ዜናዎቹ አልፋለሁ። በቅድሚያም በዛሬው ዕለት ከቀኑ 5 ሰዓት ገደማ ፍላቂት ከተማ በመከላከያ ሰራዊት ቁጥጥር ስር መሆኗን የገራዶ ምንጮች ተናግረዋል። አሸባሪው ህወሓት በሶስት አቅጣጫ ያሰለፈው ቡድን ሙሉ ለሙሉ ተደምስሷል ሲሉ ሌተናል ጀነራል ባጫ ደበሌ ተናግሯል። በጀነራል ምግበይ የሚመራው Army 1 ተብሎ የሚጠራው ኃይል ሙሉ ለሙሉ መደምሰሱን የመከላከያ ሚኒስቴር የሰራዊት ግንባታ ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ገልጸዋል። ሌተናል ጀነራል ባጫ ደበሌ የሰራዊቱን ግዳጅ አፈጻጸምና ወቅታዊ ሁኔታ በተመለከተ መግለጫ ሰጥቷል። በጀነራል ምግበይ የሚመራውና Army 1 የሚባለው ኃይል በሁመራ አካባቢ ደባርቅና ዳባትን በመቁረጥ ጎንደርን ለመያዝ ቢፈልግም ሙሉ ለሙሉ ተደምስሷል ብሏል ጀነራሉ። በመሆኑም አሸባሪው ህወሓት ወደ ሱዳን ለመውጣት ያቀደው ሙከራ ሳይሳካለት ቀርቷልም ብሏል። Army 2 የሚባለውና በከሃዲው ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ የሚመራው ኃይል በጋሸና ከክምር ድንጋይ ጀምሮ በተደረገ ውጊያ ሁለቱ ክፍለ ጦሮች ተደምስሰውበታል ሲሉም ገልጸዋል። Army 3 የሚባለው ደግሞ ከውጭ በብርጋዴር ጀነራል ፍስሐ የሚመራና የሰለጠነ በሽንፋ በኩል የቅማንት ቅጥረኛ ቡድን ጋር በመተባበር ጥቃት ቢሰነዝርም ተደምስሷል፣ የተረፈውም ወደ መጣበት ተመልሷል ሲሉ ተናግሯል። ይህ ኃይል በተለይ የታላቁ ኢትዮጵያ ህዳሴ ግድብን ስራ ለማስተጓጎል ቢያስብም እቅዱ በጀግናው ኃይላችን ተደምስሷል ብሏል። አሸባሪ ቡድን እየደረሰበት ያለው ኪሳራ በጣም ብዙ ነው ያሉት ጀነራል ባጫ በተለይ የትግራይ ወጣቶችን እያስጨረሰ መሆኑን ገልጸዋል። ሌላው መረጃችን የአማራ ብሔራዊ ንቅናቄ አብን የአደረጃጀት ኃላፊ የሆኑት አቶ ጋሻው መርሻ ከግንባር መልእክት አስተላልፈዋል። በመልእክታቸውም የጦርነቱ አጠቃላይ ሁኔታ ተቀይሯል ብሏል። አሸናፊነት በእጃችን ገብታለች፣ የወራሪው ቡድን ዋና አስኳል ተመቷል ሲሉ ገልጸዋል። የቀረው ጥቂት ቁስለኛ ነው። ይህን የመልቀም ስራ ላይ ነን። ካሁን በኋላ ወራሪው ቡድን በጦር ሜዳ ውሎ ማሸነፍ አይችልም ብሏል። እንቁላልን አስፋልት ላይ ከፈጠፈጥከው በኋላ ዶሮ ልታደርገው አትችልም። ወራሪው ቡድን የተፈጠፈጠ እንቁላል ነው። ካሁን ወዲያ የወራሪውን ቡድን እጣ ፋንታ የምንወስነው እኛ ነን ብለዋል። እንደ ሾላ ፍሬ አርግፈናቸዋል። ከፈለግን ሾላውን መገንደስ እንችላለን። ባለፈው እንዳልኩት የጌታቸው ረዳ እጣ ፋንታ ምን ይሆናል የሚለውን ነው እያብሰለሰልኩ ያለሁት። ምላሱን ቆርጠን የለፍላፊነት ተምሳሌት ብለን ጽፈንበት ሙዚየም ውስጥ እናስቀምጠዋለን ሲሉ በማህበራዊ ትስስር ገጻቸው መልእክታቸውን አስተላልፈዋል። በእስር ላይ የሚገኙት ደራሲና ጋዜጠኛ ጋሽ ታዲዮስ ታንቱ በምን ሁኔታ ላይ እንዳሉ ባለቤታቸው ወይዘሮ ጸጋ ከገራዶ ሚዲያ ጋር ቆይታ አድርገዋል። ተከታትለን እንመለስ።
አሁን ያለው ገላን ፖሊስ ነው ያለው፣ ገላን ፖሊስ መምሪያ እና እዛ ነው ያለው። ያው በቀደም ፍርድ ቤት ትናንትና ከትናንት ወዲያ መጥሪያ ስጡ ተብለን እዛ ሄደን ነበረ። ያው የፌዴራል ፖሊስ አላውቅም ባለው መሰረት እኔ አላሰርኩም ስላለ ላለበት ፖሊስ መጥሪያ ስጡ ተብለን ላለበት ጣቢያ ሄድን። ያው አልተቀበሉንም። እኛ አይመለከተንም። ከአዲስ አበባ ፖሊስ ኮሚሽን ኦሮሚያ 6 ኪሎ ኦሮሚያ ማለት ነው። ኦሮሚያ ፖሊስ ኮሚሽን 6 ኪሎ ያለው እዛ ሂዱ አሉ። እሱ ባላፊነት እሱ ነው የሚያዘን እንጂ ፍርድ ቤት አያዘንም ነገር ነው። እሱ ሲያዘን ነው እኛ የምንቀበለው መጥሪያ። ከፍርድ ቤት በላይ ምን አለ? ለምን አትቀበሉም አልኳቸው። እኔ አይመለከተንም፣ በኦሮሚያ ፖሊስ ኮሚሽነር የመጣ ነው የምንቀበለው አሉ። መለሱን መጥሪያ የህግ መጥሪያ ነው እንግዲህ ከፍርድ ቤት በላይ ህግ ያለ አይመስለኝም። እሱን ሰጡን። እሱን ይዘን ያው መሸብን። ቤት ነው ቀጥታ የመጣ ነው። እዛ ሄደን ስለመሸ እዛ ሄደንም ለመጠየቅ አልደረሰልንም።
ትናንት ጠዋት ሄድን ይዘነው ወደ 6 ኪሎ ኦሮሚያ ፖሊስ ኮሚሽነር እዛ ሄድን። እዛ ሂደን ይሄ አሁን address ኡ በእኛ አይደለም፣ address ኡ የመጣው የገላን ፖሊስ ነው የሚለው አሉ። እዛ ሂደን እንደዚህ ብለውናል። ጤናው ደህና ነው እግዚአብሔር ይመስገን። ያው የእስር ቤት ነገር አይመችሽም ይታወቃልና ደህና ነው እግዚአብሔር ይመስገን። ማህበረሰቡ እንግዲህ ታዲዮስ እኔ ብዙም ችሎታ እውቀቱም የለኝም። የሱ ያው አቶ ታዲዮስ ሌሊት ነው ታፍኖ የሄደው። እንግዲህ ህግም አናውቅም እያለ ነው። ፌዴራል በማን ነው ፍርድ ቤት ሲጠራቸው እኛ አይደለንም እኛ አይደለንም እያሉ ወዲያና ወዲህ እያንገላቱን ነው ያሉት። ቀርቦም የሚያስረዳ አካል የለም። ስለዚህ ህዝቡ አቤቱታውን ያሰማልን ነው የምንለው እኛ ሌላ የምንለው ነገር የለንም። የኢትዮጵያ ህዝብ አቤቱታውን ያሰማልን። ስለ ታዲዮስ ታንቱ ያለው ሁኔታ ያው ፍትህ የለም፣ ቀርቦ የማስረዳት ሁኔታ የለም። የወሰደ አካል ምን ያልወሰድኩም እያለ ነው እና የኢትዮጵያ ህዝብ ያው እንደሚያውቀው አቤቱታውን ያሰማልን።
በተጨማሪም የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት የሆኑት አቶ ጣሂር መሐመድ በማህበራዊ ትስስር ገጻቸው መታመኑንም መዋጋቱንም አልቻላችሁበትም ሲሉ ለህወሓት የሽብር ቡድን መልእክት አስተላልፈዋል። በመልእክታቸው በኢትዮጵያ ፖለቲካ የብዙ ሁነቶች የታሪክ አዙሪት ይስተዋልባቸዋል፣ ያልተሻገርናቸው ጣጣዎች እዚህም እዚያም ይስተዋላሉ። በይበልጥ ግን ለስቴት ያለመታመን ዕዳ የደም ውርስ እስኪመስል ድረስ አንድ ግድም በይበልጥ ስለመደጋገሙ ታሪክ እያስነበበን ነውም ብሏል። ያ ግድም የታወቀ ነው። አንድ ታሪክ አውስቼ አዙሪቱን ላስረግጥም ብለዋል። መንገሻ ዮሐንስ የተባለ የትግሬ አማጺ ለማዕከላዊ መንግስት አልገዛም ብሎ አፈንግጦ ነበር። ስመጥሩ የጦር ሰው ራስ መኮንን በግማሽ ቀን ጦርነት አንበረከከው። መንገሻ በአሳፋሪ ሁኔታ ተማረከ። ይሉኝታም እፍረትን በማያውቀው የፖለቲካ መዝገበ ቃላት መሀል ያደገው ምርኮኛው መንገሻ ለዘውዱ ምህረት ቢጠይቅም የቤተ መንግስቱ ቁልፍ እቴጌ ጣይቱ ብጡል መታመኑንም መዋጋቱንም አልቻልክበትም በማለት ነበር ወደ ግዞት የላኩት ብሏል። እኛ የጣይቱ ልጆች የዛሬውን መንገሻ ዮሐንስ ወይም ስብሃት ነጋ በዚሁ ቋንቋ እናግረን ታሪኩን መድገማችንን ለማስታወስ ያክል ነው ሲሉም ገልጸዋል። ተንቤን ይመስክር፣ ቀሪ መንገሻዎችን መማረካችን እርግጥ ነው። መቼስ መታመኑንም መዋጋቱንም አልቻሉበትም። በየሚዲያው ሲያላምጡ ከሚውሉት ሴራ ልብ ያላለው የለም። በሴራውም የሆነላቸው አይመስልም። ዛሬ በየበሩ የሚዋጋ እንጂ የሚያሳልፍ አማራ የለም። ቀናበል ኖር አማራ፣ ዝናረ ሙሏ ኢትዮጵያ ማሸነፏን ትቀጥላለች ሲሉ በማህበራዊ የትስስር ገጻቸው ስላለው ወቅታዊ ሁኔታ አስፍረዋል። ሌላው መረጃችን ከቀናት በፊት በእስር ላይ የነበረው አርቲስት ጌታነህ አለማየሁ በዛሬው ዕለት ከእስር መፈታቱን መረጃዎች ይጠቁማሉ። ኢትዮጵያ የገጠማትን ቀውስ አሁናዊ ሁኔታ ይበልጥ ለመረዳት እንዲሁም የሀብትና ንብረት ውድመት ለደረሰባቸውና ለተፈናቀሉ ወገኖቻችን ለማድረስ የማህበረሰብ ንቅናቄና የገቢ ማሰባሰቢያ ውይይት ተካሂዷል። የጎንደር ዩኒቨርሲቲ የአሸባሪው የህወሓት ቡድን በአማራ ክልል ደቡብ ጎንደር ዞን በወረራቸው ወረዳዎች ያደረሰውን ሰብአዊ፣ ኢኮኖሚያዊና ማህበራዊ ስነልቦናዊ ቀውስ ዙሪያ የጥናት ቡድን በማዋቀር ያስጠናውን ጥናት ይፋ አድርጓል። በጥናቱም አሸባሪው ቡድን ሰርጎ በገባባቸው የደቡብ ጎንደር ዞን 3 ወረዳዎች ከ100 በላይ ንጹሐን ዜጎች እንደገደለ ጥናቱ አረጋግጧል። አሸባሪው ቡድን እናቶች፣ ወጣቶችና ህጻናት ሴቶችን በዘግናኝ መልኩ የመድፈር ወንጀል እንደፈጸመ ተጠቁሟል። ከ64 ሺህ በላይ ዜጎችን ከመኖሪያ አካባቢያቸው እንዲፈናቀሉ ማድረጉን ጥናቱ እንዲሁ አመላክቷል። አሸባሪው ቡድን የማህበራዊ አገልግሎት ሰጪ ተቋማት ሙሉ በሙሉ በማውደም በአካባቢዎች ላይ የጦር ወንጀል እንደፈጸመ ጥናቱ አመላክቷል። ጥናቱ በመስክ ምልከታ፣ በቃለ መጠይቅ፣ በቡድን ውይይትና መዛግብቶችን በማካተት የተሰራ እንደሆነ ተጠቁሟል ሲል የኢትዮጵያ ዜና አገልግሎት ዘግቧል። ሌላው መረጃችን አሸባሪው የህወሓት ቡድን በደቡብ ጎንደር ከ100 በላይ ንጹሐንን መግደሉን ጥናቶች አመላክተዋል። አሸባሪው ህወሓት ሰርጎ በገባባቸው የደቡብ ጎንደር ዞን ወረዳዎች አካል ጉዳተኞች፣ ህጻናትና አረጋውያንን ጨምሮ ከ100 በላይ ንጹሐን ዜጎች መግደሉን በጎንደር ዩኒቨርሲቲ የተካሄደ ጥናት አረጋግጧል። አሸባሪው ቡድን የማህበራዊ አገልግሎት ሰጪ ተቋማት ሙሉ በሙሉ በማውደም በአካባቢዎች ላይ የጦር ወንጀል መፈጸሙ በጥናቱ ተጠቁሟል። በተያያዘ ዜና ደብረ ታቦር ዩኒቨርሲቲ በደቡብ ጎንደር ዞን ከደብረ ታቦር እስከ ጋይንት የትግራይ ወራሪ ኃይል የፈጸመውን የማሸበር ጥቃት ተከትሎ በግለሰቦችና በተቋማት በሀብትና በሰው ላይ የደረሰውን የጉዳት መጠን የልየታ ጥናት ይፋ አድርጓል። ደብረ ታቦር ዩኒቨርሲቲ በይፋዊ የማህበር ትስስር ገጹ እንዳጋራው በደቡብ ጎንደር ዞን ከደብረ ታቦር እስከ ጋይንት የትግራይ ወራሪ ኃይል በግለሰቦችና ተቋማት በሀብትና በሰው ላይ ያደረሰውን የጉዳት መጠን የሚያሳይ የልየታ ጥናት ሪፖርት ይፋ አድርጓል። ዩኒቨርሲቲው እንደገለጸው መረጃው የተሰበሰበው የመጀመሪያ ደረጃ የመረጃ ምንጭን በመጠቀም ሲሆን ግለሰቦችን ቃለመጠየቅ በማድረግ እንዲሁም በአጥኚ ቡድንና ከአካባቢው ማህበረሰብ ተወካይ ኮሚቴዎች ጋር ምልከታ በማድረግ ነው ተብሏል። በጥናቱም አሸባሪው ጁንታ ወራሪ ኃይል በዞኑ በሚገኙ ግለሰቦች፣ የመንግስት ተቋማትና በግል ድርጅቶች ላይ ከፍተኛ የዘረፋና የውድመት ተግባራት መፈጸሙን ለማረጋገጥ ተችሏል። ጥናቱን ያቀረበው የደብረ ታቦር ዩኒቨርሲቲ የተለያዩ አካባቢዎች የሚገኙ የአካባቢው ተወላጆች፣ የእርዳታ ድርጅቶችና ማንኛውም ግለሰብና ድርጅቶች አስቸኳይ ድጋፍ እንዲያደርጉ ጠይቋል። አካባቢውን መልሶ በመገንባት ረገድም ከዩኒቨርሲቲው ጋር በጋራ እንድትሰሩ ሲል ጥሪ አቅርቧል። ሙሉ የጥናት ሪፖርት ሰነዱንም የሚፈልጉ ድርጅቶችና ልዩ ልዩ አካላት ዩኒቨርሲቲውን በመጠየቅ ማግኘት የሚችሉ መሆኑ ተጠቁሟል። በተያያዘ ሙሉ የጥናት ውጤት ሪፖርቱን በልዩ ልዩ ቋንቋዎች በማስተርጎም ከስዕላዊ መግለጫ ጋር ለኤምባሲዎች፣ በሀገር ውስጥና በውጭ ሀገር ለሚገኙ ዓለም አቀፍ ተቋማት እንዲሁም ለሀገር ውስጥና ለውጭ የሚዲያ አካላትና ለሌሎችም የሚያሰራጭ መሆኑን ዩኒቨርሲቲው አስታውቋል። ጠቅላይ ሚኒስትር አብይ አህመድ በተገኙበት የሁርሶ የኮንቲጀንት ማሰልጠኛ ትምህርት ቤት ምልምል አባላትን አስመርቋል። በሀገር መከላከያ ሚኒስቴር የሰላም ማስከበር ማዕከል የሁርሶ የኮንቲጀንት ማሰልጠኛ ትምህርት ቤት ሶስተኛው ዙር በመሰረታዊ ወታደርነት ያሰለጠናቸውን ምልምል አባላትን አስመርቋል። በምረቃ ስርዓቱ ላይ የጦር ኃይሎች ጠቅላይ አዛዥና ጠቅላይ ሚኒስትር አብይ አህመድ፣ የመከላከያ ሰራዊት ኢታማዦር ሹም ጀነራል ብርሃኑ ጁላ እንዲሁም ምክትል ጠቅላይ ሚኒስትር ደመቀ መኮንን ተገኝተዋል። ሱዳን በሰሜን ኢትዮጵያ ክፍል በኩል የኢትዮጵያ መንግስትን እየተዋጉ ለሚገኙት የትግራይ አማጽያን ድጋፍ ታደርጋለች መባሉን አጥብቃ አስተባብላለች። ትላንት ሀገር መከላከያ ሰራዊት ኢትዮጵያ እየገነባችው ያለውን ግዙፉን የታላቁ ህዳሴ የኃይል ማመንጫ ግድብ ግንባታ ለማደናቀፍ ከሱዳን በአልመሀል ሰርጎ ለመግባት የሞከረውን የህወሓት ቅጥረኛ ኃይል መደምሰሱን፣ 50 መገደሉን፣ 70 ደግሞ ማቁሰሉን ሪፖርት ማድረጉ ይታወሳል። ይህንን ተከትሎ የሱዳን ጦር ቃል አቀባይ ብርጋዴር አልታሂር አቡሃጃ መሰረተ ቢስ ውንጀላ ሲሉ ውድቅ አድርገዋል። አቡሃጃ ሱዳንና ሰራዊቷ በአጎራባች ኢትዮጵያ ወይም በሌሎች ሀገሮች የውስጥ ጉዳይ ጣልቃ አይገቡም ሲሉ ተናግረዋል። አክለው ይህ መግለጫ የኢትዮጵያ ሕዝብ የመብት ጥሰቶች በመቀጠላቸው ምክንያት የኢትዮጵያ አገዛዝ የገጠመውን ከባድ እውነታ ያንጸባርቃል ብለዋል። ከዚህ ቀደም ሱዳን ለአማጽያን የተለያዩ ድጋፎችን እያደረገች እንደሆነ ሲገልጽ ነበር። በትላንትናው ዕለት የሀገር መከላከያ ሰራዊት ከገለጸው በተጨማሪ የቤንሻንጉል ጉሙዝ ክልል ፖሊስ የጸጥታ ችግር ባለባቸው አካባቢዎች የታጣቂዎች እንቅስቃሴ የሱዳን እጅ በጣም ረዥም መሆኑን ገልጸዋል። የክልሉ ምክትል ኮሚሽነር በሱዳን አካባቢ የነበረው የጸረ ሰላም እንቅስቃሴ ከፍተኛ ነው፣ በመሳሪያ በሀሳብ እዛ አካባቢ ያሉ ወጣቶችን መልምሎ ሱዳን አስቀምጦ የሚደግፉበትና ሽፋን የሚሰጡበት ሁኔታ አለ ሲል አስረድቷል። ከሰሞኑን በቤንሻንጉል ጉሙዝ ክልላዊ መንግስት በካማሺ ዞን በሎጂንጋፎይ ወረዳ በታጣቂዎች በተፈጸመ ጥቃት ከ50 በላይ ሴቶች በጅምላ በግፍ መገደላቸውን የክልሉ ፖሊስ ሪፖርት ማድረጉ ለጥቃቱ ደግሞ ጉህዴን ተጠያቂ ማድረጉ አይዘነጋም። የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች የሰዓቱ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሰላም።